ውድ የዩቲዩብ ቤተሰቦቻችን፣ ዛሬ ስለ perineal abscess ወይም በፊንጢጣ አካባቢ የሚከሰት መግል መያዝ እናወራለን። ለዩቲዩባችን አዲስ ከሆናችሁ subscribe አድርጉ። ይህንንም ቪዲዮ like እና share በማድረግ ይጀምሩ። Perineal abscess ወይም በፊንጢጣ አካባቢ መግል መያዝ የሚከሰተው በፊንጢጣ አካባቢ ያሉ አመንጪ እጢዎች በተለያየ ምክንያት ሲዘጉ በውስጣቸው ያለው ፈሳሽ መውጣት ያቅተዋል። ይህም ባክቴሪያ እንዲራባ ያደርግና ኢንፌክሽን ይፈጥራል። በዚህ ምክንያት በፊንጢጣ አካባቢ የሚከሰት ከፍተኛ ህመም ያለው እብጠት ይኖራል ማለት ነው። ለፊንጢጣ አካባቢ መግል መያዝ ወይም perineal abscess ተጋላጭ የሚያደርጉ ነገሮች ምን ምን ናቸው? ለፊንጢጣ አካባቢ መግል መያዝ የሚያጋልጡት አንደኛው የአንጀት ቁስለት በሽታ ወይም IBD፣ በተለያዩ መድኃኒቶች ምክንያት ወይም በስኳር በሽታ ወይም በኤችአይቪ ኤድስ ምክንያት የኢንፌክሽን መከላከያ አቅም ሲቀንስ ሊያጋልጠን ይችላል። ሌላ ሲጋራ ማጨስ፣ አንዳንድ የተለያዩ አባላዘር በሽታዎች፣ የአንጀት ካንሰር ወይም በፊንጢጣ አካባቢ የሚደርስ ጉዳት ወይም trauma ለ perineal abscess ወይም የፊንጢጣ አካባቢ መግል መያዝ ሊያጋልጡን ይችላሉ። የፊንጢጣ አካባቢ መግል መያዝ ወይም perineal abscess ምን ምን ምልክቶች ይኖሩታል? የፊንጢጣ አካባቢ መግል መያዝ የመጀመሪያውና ዋነኛው ምልክት ከፍተኛ ህመም በፊንጢጣ አካባቢ ይኖራል። ይህ ህመም ቋሚ ህመም ሲሆን በሰገራ ማውጣት ጊዜም ሊብስ ይችላል። በዚህ ምክንያት ሰገራ ለማውጣት ፍራቻ ይመጣና ይህ ወደ ድርቀት ሊያጋልጥ ይችላል። በፊንጢጣ አካባቢ ያለ እብጠት ይኖራል። ይህ እብጠት የመቅላት ባህሪና ሲነኩት ወደ ውስጥ ገባ የማለት ባህሪ አለው። ከዚህ እብጠት ወይም ከዚህ ቁስል ውስጥም መግል ወይም ቢጫ ፈሳሽ አለበለዚያ ደግሞ ደም ሊፈስ ይችላል። በተጨማሪም በፊንጢጣ አካባቢ የማሳከክ ስሜት ይኖራል። ህመሙ ከባሰ ደግሞ ትኩሳትና ድካም ድካም ስሜት ሊመጣ ይችላል። ለፊንጢጣ አካባቢ መግል መያዝ ወይም perineal abscess ምን ምን ምርመራዎች ይደረጋሉ? ለፊንጢጣ አካባቢ መግል መያዝ የሚደረገው ዋነኛ ምርመራ digital rectal examination ይባላል። ይህም የሚደረገው ሐኪሙ በፊንጢጣ አካባቢንና ፊንጢጣን በጣቶቹ ሲመረምር ነው። በተጨማሪም የተለያዩ የላብራቶሪ ምርመራዎች እንደየሁኔታው ሊታዘዙ ይችላሉ። ስር የሰደደ ቁስል ወይም ፊስቱላ ከተጠረጠረ CT scan፣ MRI ወይም አልትራሳውንድም ሊታዘዝ ይችላል። በተጨማሪም አንጀት ቁስለት በሽታ ከተጠረጠረ ወይም IBD ከተጠረጠረ colonoscopy ወይም የአንጀት ምርመራ ይታዘዝሎታል። የፊንጢጣ አካባቢ መግል መያዝ በምን ይታከማል? Perineal abscess ወይም የፊንጢጣ አካባቢ መግል መያዝ ዋነኛ ሕክምናው የቀዶ ጥገና ሕክምና ነው። በመድኃኒት ብቻ ሊታከም አይችልም። ይህም የቀዶ ጥገና ሕክምና incision and drainage ይባላል። የሚሰራውም በፊንጢጣ አካባቢ ወይም በቁስሉ አካባቢ ማደንዘዣ ከተሰጠ በኋላ ቁስሉ በትንጡ ይቀደድና ያለው መግል እንዳለ ፈሶ ይወጣና ቁስሉ ይጸዳል። ከዚህ የቀዶ ጥገና ሕክምና ለማገገም 3 ወይ 4 ሳምንት ሊፈጅ ይችላል። ነገር ግን እስከ 8 ሳምንት ድረስ ራሱ ሊቆይ ይችላል። ይህ ቀዶ ጥገና ሳይደረግ በቆየ ቁጥር የኢንፌክሽን መባባስ ሊያጋጥም ይችላል። በተጨማሪም gangrene ወይም necrotizing fasciitis የሚባል በሽታ፣ የሰገራ ማምለጥ እና ፊስቱላ የመፈጠር እድሉ በጣም ይጨምራል። ከቀዶ ጥገና በኋላ ምን ሊታዘዝልን ይችላል? የ perineal abscess ቀዶ ጥገና ከተደረገ በኋላ ሐኪሙ እንዳስፈላጊነቱ የህመም ማስታገሻ መድኃኒት፣ የሰገራ ማለስለሻ መድኃኒት እና የአንቲባዮቲክ ወይም የኢንፌክሽን መከላከያ መድኃኒት ሊያዝ ይችላል። ከዚህ በተጨማሪ ግን ቤት ውስጥ የሚሰራ sitz bath የሚባል ይታዘዝላቸዋል። ይህም የሚሰራው ንጹህ መዘፍዘፊያ ወይም የገላ መታጠቢያ ገንዳ ውስጥ ለብ ያለ ውሃ እስከ ዳሌ ድረስ ይጨምራሉ። ከዛ በኋላ እሱ ላይ ጨው ይጨምሩና በደንብ እስኪሟሟ ድረስ ይጠብቁታል። ጨው ባይኖርም በውሃው ብቻ መደረግ የሚችል ነው። ከዛ በኋላ እዛ ውሃ ውስጥ ለ10 እስከ 20 ደቂቃ ውስጥ ይዘፈዘፋሉ። እንደወጡም በደረቅ ፎጣ አካባቢውን ቀስ ብለው ያደርቁታል። ይህንን በተደጋጋሚ ባረጉ ጊዜ ከቀዶ ጥገና በኋላ የሚኖረው ህመም ይቀንሳል። የማገገሚያ ጊዜውም ያጥራል። የቀዶ ጥገና ሐኪሞችን ለማማከር የዊኬር app ን ከ Play Store ላይ አውርደው ይጠቀሙ። እናመሰግናለን።